እነዚህ የምትመለከቷቸው ወጣቶች ዛሬ ቀን 22 11ኛው ወር 2017 ዓ.ም በአንዳቤት ወረዳ እስረኛ ሆነው ባገዛዙ አራዊት ሰራዊት ሲሰቃዩ የቆዩ አናብስት አማራዎች ናቸው። እያንዳንዳቸውን እንጠይቃለን። ለምን እንደታሰሩ፣ ከዚህ በፊት ምን ይሰሩ እንደነበረ፣ ስንት ጊዜ እንደታሰሩ፣ የእስረኛ ብዛት ስንት እንደነበር ይናገራሉ ማለት ነው። ጀምር ከአንተ ስምን ተናገር።
በሪውን ገነት እባላለሁኝ። መከላከያ ምልስ ነበርኩ። ወደ ፋኖ ተቀላቀልኩ። ከፋኖ ተይዤ 8 ወር ታሰርኩ። ዛሬ በዚህ እድል ወጥቻለሁ።
ቀጥል።
ድንበሩ በላይ ይባላለሁ። አየር ወለድ ክፍል ነኝ ያለሁት እና በድንገት ጃራ ላይ መጥቼ ተያዝኩኝ። 5 ወር ከምናምን ሆኖኛል። አሁን ወደ አሉ እንወስዳለን ምናምን እያሉ እየፈከሩ ነበር። በእናንተ ምክንያት ወደ እናንተ ለመቀላቀልም ወስናለሁ ፈልጋለሁ።
በጣም ጥሩ።
እኔም ትኩ ሙሉዬ እባላለሁ። ህዝባዊ ፖሊስ ነኝ። ከዚህ ወደዚህ መጥቼ ከታሰርኩኝም 4 ወር ሆኖኛል። ዛሬ በእናንተ ድል ወጥተናል፣ ለዚህም በቅተናል።
ምትኩ ሞገስ እባላለሁ። ከ34ኛ ክፍለ ጦር ነው የመጣሁት። ያው ቅርብ ከ5 ወር ሆኖኛል። አሁን በዚህ በአገዛዙ ኃይል ከታሰርኩ ማለት ነው። ለ8 ወር ነው በዚህ የተሰቃየ፣ 8 ወር ሲያሰቃዩ ነው የኖሩት። አሁን ሰሞኑ ወደ አህዳችን ትጠራላችሁ ተብለን እያንገራገሩን ነበር። አሁን ሊጭኑን ነበር ሰሞኑ ማለት ነው። እና በዚህ ታሪከኛ አናብስት የሆነ ፋኖ ዛሬ ወጥተናል።
በጣም
እኔ ስሜ ታደሰ አጥናፉ እባላለሁ። ከደቡብ ምዕራብ ሬጅመንት ፌዴራል ፖሊስ አባል ነበርኩ እና ወደዚህ ወደ አንዳቤት ወረዳ ከመጣሁ ከ3 ዓመት በላይ ሆኖኛል። እና እዛ አሁን ቀደም በአገዛዙ ስርዓት ታስሬ ከ5 ወር በላይ እስረኛ ሆኜ የቆየሁ አባል ነኝ። እና በስርዓቱ የከባዱ ችግር ራብ፣ ጥም፣ በራብና በጥም እየተሰቃየን የቆየን እስረኞች ነን። ዛሬ በአናብስቱ በፋኖ ታግዘን ይኸው ለዚህ በቅተናል። ፋኖ እናመሰግናለን።
በጣም ጥሩ።
ከ74ኛ ክፍለ ጦር ነው የመጣሁት። ያው ጌታውን ይታይ።
ስም?
በዚህ ወረዳ ያው 6 ወር ታስረናል። ያው ዝሮ ዝሮ በፋኖ ድል ወጥተናል። እናመሰግናለን።
ስሜ ሁኔ በሌ እባላለሁ። ገነተ ማርያም ቀበሌ ፋኖ ነበርኩኝ። በባንዳ በሰፈር ባንዳ ነው ተያዝኩትኝ። ጤፍ እየወቃን ያው ታህሳስ 26 ቀን የገባው እስካሁን ድረስ እየተሰቃየሁ እገኛለሁ። በራብና በቅማል ስንሰቃይ ቆይተን አሁን ግን በአማራው ፋኖ ብዛት ወጥተናልኝ። አሁንም ፋኖ ነኝ።
አመሰግናለሁ።
እኔ ስሜ በሪሁ ተስፋዬ እባላለሁ። የመጣሁት ከ22ኛ ከምዕራብ ክፍለ ጦር ነኝ እና ከታሰርኩ 2 ወር አልፎኛል። እና ሲጀምር ማለት እኛ እስካሁን ድረስ ማለት ነው በቃ የምንኮራ ሲጀምር በእናንተ ነበረ። አሁንም በቃ እኛ ፋኖ ነን በእናንተ፣ ነገም ዛሬም እኛ እንኮራለን።
እሺ፣ ሁኔ ሞገስ እባላለሁ። ከምዕራብ እዝ ነው የመጣሁት። መከላከያ ምልስ ነኝ። እንደመጣሁ ከዚህ ከቤተሰብ ጋር 2 ዓመት ተቀምጬ ልማት እያለማሁ በተቀመጥኩበት አላስቀምጠኝ አሉና ያው ምልስ ነው በሚለው ገባሁ ወደዚህ ትግል። ከገባሁ በኋላ አምና መከላከያ ሰራዊት ከዚህ ከአንዳቤት ወረዳ እንደወጣ እኔ በጓደኛዬ መሳሪያ ተባርቆ እግሬን ቆሰልኩ። ከቆሰልኩ በኋላ ወደ ማገገሚያ ወደ ቤተሰብ ሄድኩ። ከቤተሰብ ወጥቼ የሆነ በረሃ ዋሻ ተቀመጥኩበት ባንዳ መርቶ አምጥቶ እኔን አስይዞ ይኸው በ5 ወር ይገኛለሁ። እኔን አስይዞ ከዚህ ድረስ እስከዚህ ድረስ ሲያሰቃየኝ ሲያንከላታኝ የኖረ ኃይል ነበረ። ዛሬ በእናንተ ድል በእናንተ አቅም ይኸው ወጥቼ ፀሐይ የሞቀኝ እገኛለሁ በፋኖ ፊት ለፊት። እኔም ድብን ያልኩ ፋኖ ነኝ። ጨርሻለሁ። አመሰግናለሁ።
እናመሰግናለን። እንኳን ደስ አላችሁ። በጣም ጥሩ። ዛሬ ነጻነታችሁን ያወጀላችሁ እንግዲህ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ሶስት ክፍለ ጦሮችን አቀናጅቶ ጉና ክፍለ ጦር፣ ጣና ገላውዲዮስ ክፍለ ጦርና ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በጋራ ሆነው አንዳቤት ከተማን ነጻ እያወጡ ይገኛሉ። እናንተንም ስንት ነበራችሁ የእስረኛ ብዛት? ስለዚህ 84 እስረኛ በዛሬው ዕለት በቀን 22 11ኛው ወር 2017 ዓመተ ምህረት ከጠዋቱ 4 ሰዓት ላይ ነፃ ሆናችኋል ማለት ነው። እንኳን ደስ ያላችሁ። በጣም ጥሩ።